ምኑ ነው ማረከኝ ምናምን እያለ ሩዋንዳ የሚያደርገው ዳኒ? ዩቲዩብ ሽቀላ በእኛ ጊዜ ቀረ አባቴ። ዲጄሊን ጽፌያታለሁ ልሞትላት ነው ምናምን አለ። ያው እንግዲህ ቀረበ ቦታው ላይ።
አሻገዳው አራሻገዳው አራሻገዳው አሻገዳው እንደምነክዬ አንተዬ ከቤና አቤ ማለት ነው። ዮኒ ማኛ ኮፒ ወይኔ ዮኒ አጠባቸው እውነታውን አወራ ማለት ነው። እና guys ዮኒ ያስተላለፈው መልእክት አለ። Guys እንዴት ናችሁ? ደህና ናችሁ ወይ? እኔ አለው ዛሬ መጥቻለሁ በአዲስ ቪዲዮ። እንግዲህ አይኔ እያየ ሊያገባብኝ ነው ወይ እያለች ነው ጽግዬ፣ እንደዛ እያለች ነው። እና guys ሁሉ ሰላም፣ ሁሉ መልካም አይደል? እንግዲህ እኔ ጋር ሁሉ መልካም ነው። ያው አነጋጋሪ የሆነ ነገር ነው። እንግዲህ እኔም ያው ላውራ ብዬ ነው የበኩሌን እስኪ እና አነጋጋሪ ነው። አሁንም ድረስ እንግዲህ prank ነው፣ ውሸት ነው፣ ተጋቡ፣ ቀለበት አረጉ፣ እንደተነቀሳት እናውቃለን። ግን ተጋቡ የሚሉም አለ። እንግዲህ ተጋቡ። ወይኔ ጽግዬ፣ አቤና ከቤ ግን እንዴት ነው አሁን በአንድ ቤት? ቆይ ሳስበው ራሱ አቤና ከቤ እንዴት ነው በአንድ ቤት የሚኖሩት? ሳስበው እኔ ሳስበው ራሱ አቤና ከቤ እንዴት ነው የሚኖሩት አንድ ላይ ምናምን እላለሁ ታውቃላችሁ። እና ማለት ነው guys እንቅጭ እንቅጯን ዮኒ ማኛ አስተላልፏል እውነታውን ማለት ነው። እና ልክ ነው። እኔ እንደዛም ገምታለሁ። እንደውም እንደገና ተጋቡም እየተባለ ይገኛል። ግን አላቅም by the way ምትገርሙ ምትገርሙ ልጆች ናችሁ። ጽጌ እና ዳኒ group ኦቹ አሁን እያላችሁት group ኦች በጣም ደስ ነው የምትሉት። የእውነት ያው ሰው ማነቃቃት ትችላላችሁ፣ የሆነ ነገር መፍጠር ትችላላችሁና እንግዲህ ዮኒ ባለው እመለስበታለሁ። ነገር ግን ሌሎቻችሁ እያላችሁ ነው እንግዲህ ጽጌም እንግዲህ እዛ ጋር አይታችኋል። አሁን እኮ prank አይደለም ራሱ ብለን ያጠራጠረን ነገር አሁን እኔ prank አይደለም okay፣ tattoo ሊሆን ይችላል ወይም ተነቀሰው ላይሆን ይችላል፣ ሊሆንም ይችላል። ግን ጽጌ እዛ ጋር ሀኔ ጋር ያወራችው ንግግሮች አሉ፣ ቁም ነገር ያወራችው ወሬዎች አሉ። እንግዲህ እዛ ጋር ስለ ዳኒ አውርታለች ምናምን ነገር እና በመልካም ስራውም አንስተዋለች። ግን መበለጤ ማበሳጭቶኛል፣ እንዴት አይኔ እያየ እኔ እያለው ከኋላ የመጣ ሰው እንዴት ብላ ማለት በቃ ቅር ብሎኛል፣ በጣም ቅር ተሰኝቻለሁና እንደምታፈቅረውና እንደምትወደውና prank እንዳልሆነ ነው የሚያሳየው። እኔ እዛች ጋር አሁን ከጽጌ ያነሳሁት ነገር ቢኖር ማለት ነውና አላቅም እኔ ተወዛግቤያለሁ። የእውነት ነው የምላችሁ። ማለት እሱ okay ለብቻው maybe ለነሱ ሳይነግራቸው prank እያረጋቸው ይሆን? Prank ደግሞ ጽጌ prank መሆኑ ካወቀች እዛ ጋር ቁም ነገር እያወራች ነው፣ አይታችኋል። እያለቀሰች ነው ያመሰገነቻቸው። በጣም እጅግ ተሰቃይታ ነበር ከዚህ በፊት። በጣም የገረመኝ ግን እንደዚህ አይነት ታሪክ አሳልፋለች ብዬ አላሰብኩም። ለካ የሰው ልጅ ከጀርባው እጅግ በጣም ብዙ የሆነ ቁስል አለው። ከጀርባው ሰው ይስቃል፣ ይጫወታል፣ ምናምን ምናምን ነገር ግን ከጀርባው ወይኔ ያሳለፈው ታሪክ ምስኪን፣ አንዳንዱ ተመችቶት፣ አንዳንዱ የሚበላው አጥቶ፣ አንዳንዱ እኔ እንጃ በጣም ነው የተቸገረችውና እዛ ጋ ቁም ነገር ነው እያወራችሁ ብዬ ስላሰብኩኝ እንዴት prank እንዳልሆነ ነው እኔ ከእሷ የተማርኩት እና እንደምታፈቅረው ነው ከእሷ አንደበት እኔ የተረዳሁት። እና ዳኒ ግን ማለት ነው ዳኒ prank ከሆነ ግን ይሄ ሁሉ step ይሄዳል። እኔ ማለት ነው ጉዱን አወጣለሁ። እኔ ጋም ያለ አንተ እኔ ጋም ያለህ ጉድ አለ by the way ግን ከዛ ከበለጠ እኔ አወጣዋለሁ ጉዱን። እንዴ ከኔ እናንተ ያለንን ነገር ጉዱን ነው ማወጣው። ይሄንን አስብበት እና ማለት ነው ዮኒ ማኛ ግን ሙሉ በሙሉ prank ነው። በእኛ ዘመን ቀረ ዩቲዩብ so የምታዩትን ምትምትሉትን ምረጡ የሚል ሀሳብ አቅርቧል። እንግዲህ ሁሉም አመለካከቱ የተለያየ ነው። ሁሉም የራሱን አስተያየት እየሰጠ ነው።
ምኑ ነው ማረከኝ ምናምን እያለ ሩዋንዳ የሚያደርገው ዳኒ?
ዩቲዩብ ሽቀላ በእኛ ጊዜ ቀረ አባቴ። ዲጄሊን ጽፌያታለሁ ልሞትላት ነው ምናምን አለ። ያው
እና እንዳልኳችሁ ሁሉም የራሱ አመለካከት ይገልጻል። እንግዲህ እሷም እንግዲህ የዛሬ 9 ዓመት የሆነ ፍቅሬ አንድ ቀንም አምልጦኝ ያውቃል ብዬ አስቤ አላቅም። እንደዚህ ከኋላ መጥቶ ይነጥቁኛልን ብዬ አስቤ አላቅም። ዲጄ ምን እንዳስነካችው አሁን ዲጄ እሺ ብላ ስትቀለ እንትኑ tattoo ን ስታይ more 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 ደስተኛ ሆና ለመጋባት ቀለበት ለማድረግ ሁሉ ተስማማች። እንዴት አታስብም? እኔም ሴት ነኝ፣ እሷም ሴት ናት። እሷ የሴት ወንድ ብትሆንም እንዴት አትረዳኝም? እንዴት እንዴት ብላ በቃ ተበሳጭታለች። አይኔ እያየ ሊጋቡ፣ አይኔ እያየ ተጋቡ፣ አይኔ እያየ ቀለበት አረጉ፣ አይኔ እያየ tattoo ተሰራ፣ አይኔ እያየ እኔ እዚህ ቁጭ ብዬ አታሳዝንም? እቺ ሴት ልጅ። ዲጄ ደግሞ ዲጄ ሊ ማለት ነው መቀበል አልነበረብሽም። ለጽጌ ማሰብ የለብሽም? አለብሽ። እንደኔ ማሰብ አለባት። So ጽጌ ማለት ነው በቃ የተሻለ ይሰጥሻል። የተሻለ ነው የሚሰጥሽ። አይዞሽ አይዞሽ። ግን ጸሎት አረግልሻለሁ። ምን ብዬ ነው ጸሎት ማረግልሽ ጽጌ ማለት ነው? ለምን በጣም የምታሳዝኝኝ። እኔ በአንቺ ቦታ ብሆን ምን አይነት ስሜት ውስጥ ነው ምን ምሆነው ብዬ አሰብኩት ራሴን። ገብቷችኋል ማለት አታፍቅሩ። እውነቴን ነው ማለት ስታፈቅሩ እኮ ፍቅር አንዳንዴ እውር ነው የሚባለው እውነት ነው። ለአንዳንዱ ማለት ነው። ለአንዳንዱ እውር ነው። ለአንዳንዱ ሳይሆን አፍቃሪ ለሆነ ሰው እውር ነው። አሁን ዳኒ ራሱ እውር ፍቅር እውር ስላረገው ነው ዲጄን እንግዲህ ያፈቀራት አይደል እንዴ? ስለዚህ ፍቅር እውር ነው የሚባለው ነገር እውነት ነው ማለት ነው። እና እኔ አረጋግጫለሁ፣ ፍቅር እውነት ፍቅር እውር ነው የሚባለውን ነገር አረጋግጫለሁ። እና ብዬ ጸሎት ማድረግልሽ prank ያድርገው ፈጣሪ ብዬ ተመኘውልሽ። እኔ prank ያድርግልሽ ብዬ ተመኘውልሽ። ለምን ማጣት ያማል ያማል፣ ይገባኛል ይገባኛል። አፍቅሮ አይደለም ደግሞ more ደግሞ አሁን ተቀራርበዋል፣ አንድ ቤት መኖር ጀምረዋል። ገብቷችኋል አይደል? እች ልጅ እኮ አይፈረድባትም፣ ብታለቅስም ብታነባም ማለት ነው አይፈረድባትም። በቃ የትም ከዛ ሁሉ ነገር አንስቶኝ እዚህ ላይ በስተመጨረሻ ይጥለኛል ብዬ አስቤ አላቅም። ነገር ግን ይሁን ዳንዬ አመሰግንሃለሁ፣ በሁለት እግሬ እንድቆም አርገኸኛል። ውለታህን መመለስ አልችልም፣ ግን ያሰብክበት ቦታ ደርሰክ ማየቴ ለእኔ ምኞቴ ነው የሚል ምኞቷን ነው የገለጸችልህና prank ያርግላት ይሄ ፍቅሯን ማለት አዎ ዲጄን prank ያርገው። እኔ እኮ ግራ አጋባችሁን እኮ እኔ ግራ አጋባችሁን። የሆነ ጊዜም እንደዚሁ እንደዚህ ቬሎ ለብሳችሁ ምን ብላችሁ መጣችሁ እኛን ኧረ ተው ግን ለ prank ም እኮ ለዛ አለው የሆነ step ሂዱና የሆነ ሰዓት ላይ ንገሩን፣ አሳውቁ፣ በቃ አሳውቁን። እኔ አሁን መሀል ላይ ተዋክቤ ያለው በቃ prank ነው prank አይደለም፣ የሆነ ያለው ትክክል ነው ወይ ጽግዬ እዚህ ጋር እየተጎዳች ነው፣ እዚህ ጋር ገብቶቻል። ብዙ ነገር ነው ያለው። ምን እንደምላችሁ አላቅም። ብቻ ፈጣሪ ጽግዬ ብቻ ግን prank ያድርግልሽ ነው የምለው። Guys፣ ይሄ ቪዲዮ ከተመቻችሁ ግን እኔ prank ነው ብዬ አስባለሁ። እናንተ ደግሞ እስኪ የራሳችሁን comment አስቀምጡልኝ ተመልካቾቼ ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ቪዲዮን like ማድረጋችሁ አትርሱ። በሌላ ቪዲዮ እመጣለሁ። ዳኒ ግን የሆነ ሚስጥር ይዤልህ እመጣለሁ እንዳትረሳው፣ እያሰብክበት ሌላም ጉድ እንዳለ ማለት ነው። Guys ወዳችኋለሁ። ቪዲዮን like፣ share አድርጉ። መልካም ጊዜ።